ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎቱ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ዛሬ አዳዲስ መረጃዎች ያሉን እንነግራችኋለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ኢትዮጵያውያን አትሌቶች ሜዳሊያ ያገኙበታል ተብሎ የሚጠበቀው የፍጻሜ ውድድሮች ዛሬ ይካሄዳሉ። በፔሩ እየተካሄደ ባለው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና የኢትዮጵያ አትሌቶች የሚጠበቁባቸው ሁለት የፍጻሜ ውድድሮች ናቸው ዛሬ የሚካሄዱት። ኢትዮጵያ በሻምፒዮናው የሜዳሊያ ሰንጠረዥ ሁለተኛ ደረጃ ላይ ትገኛለች። የሴቶች 3000 ሜትር መሰናክል የፍጻሜ ውድድር ከሌሊቱ 7 ሰዓት ከ37 ላይ ይደረጋል። አትሌት ሲምቦ አለማየሁና አትሌት ትዕግስት ገሰሰ ኢትዮጵያን ወክለው ይሳተፋሉ። አትሌት ሲምቦ በግንቦት ወር 2016 ዓ.ም በጣሊያን በተደረገ ውድድር 9 ደቂቃ ከ00 ሰከንድ ከ71 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓቷን አስመዝግባለች። አትሌቷ በኮሎምቢያ ካሊ በተካሄደው 19ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በርቀቱ ሁለተኛ በመውጣት የብር ሜዳሊያ ማግኘቷ የሚታወስ ነው። አሁን ደግሞ በሊማ በሚካሄደው ውድድር ላይ የወርቅ ሜዳሊያ ታመጣለች ተብሎ ከፍተኛ ግምት የተሰጣት ለእሷ ነው። ሌላኛዋ ኢትዮጵያዊ አትሌት ፍሬህይወት ገሰሰ በሚያዝያ ወር 2016 ዓ.ም በቻይና ሺያሜን በተካሄደ የዳይመንድ ሊግ ውድድር 9 ደቂቃ ከ25 ሰከንድ ከ53 ማይክሮ ሰከንድ በመግባት የርቀቱ የግል ምርጥ ሰዓቷ ሆኖ ተመዝግቦላታል። በፍጻሜው ውድድር ላይ 16 አትሌቶች ናቸው የሚሳተፉት። ከሌሊቱ 8 ሰዓት ከ17 ላይ ደግሞ የወንዶች 3000 ሜትር የፍጻሜ ውድድር ይካሄዳል። አትሌት ይበልጣል ጋሻውና አትሌት አብርሃ ገብሩ ኢትዮጵያ ወክለው ይሳተፋሉ። አትሌት ይበልጣል 7 ደቂቃ ከ58 ሴኮንድ ከ70 ማይክሮ ሴኮንድ፣ አትሌት አብርሃ 7 ደቂቃ ከ59 ሴኮንድ ከ00 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓታቸው ሆኖ ተመዝግቦላቸዋል። ሁለቱ አትሌቶች የግል ምርጥ ሰዓታቸውን ያስመዘገቡት በሰኔ ወር 2016 ዓ.ም በሐዋሳ በተካሄደው 12ኛው የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ነው። ከፍጻሜው በተጨማሪ ኢትዮጵያውያን አትሌቶች የሚሳተፉባቸው የማጣሪያ ውድድሮችም ይካሄዳሉ። ከምሽቱ 3 ሰዓት ላይ በሚካሄደው የ3000 ሜትር ሴቶች ማጣሪያ አትሌት አለሽኝ ባወቀና አትሌት ማርታ አለማየሁ ይሳተፋሉ። አትሌት አለሽኝ 8 ደቂቃ ከ41 ሴኮንድ ከ10 ማይክሮ ሴኮንድ እንዲሁም አትሌት ማርታ 8 ደቂቃ ከ45 ሴኮንድ ከ40 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓታቸው ነው። በሁለት ምድብ ተከፍሎ በሚደረገው ማጣሪያ ከ1 እስከ 8 የሚወጡ አትሌቶች ናቸው ለፍጻሜ ቀጥታ የሚያልፉት። ከምሽቱ 5 ሰዓት ከ58 የ800 ሜትር ሴቶች ግማሽ ፍጻሜ ውድድር ይካሄዳል። አትሌት አስቴር አሬሬ በውድድሩ ላይ ትሳተፋለች። አስቴር 2 ደቂቃ ከ04 ሴኮንድ ከ76 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓቷ ሆኖ ተመዝግቦላታል። በሶስት ምድብ በሚካሄደው ማጣሪያ ከየምድቡ አንደኛና ሁለተኛ የሚወጡ አትሌቶች በቀጥታ ለፍጻሜው ያልፋሉ። በተጨማሪም ሁለት ፈጣን ሰዓት ያላቸው አትሌቶች ፍጻሜውን እንዲቀላቀሉ ይደረጋል። ከሌሊቱ 6 ሰዓት ከ20 ላይ ደግሞ የ800 ሜትር የግማሽ ፍጻሜ ውድድር አትሌት ጀነራል ብርሃኑ ይወዳደራል። አትሌት ጀነራል 1 ደቂቃ ከ45 ሴኮንድ ከ45 ማይክሮ ሴኮንድ የግል ምርጥ ሰዓቱ ነው። በሶስት ምድብ በሚካሄደው ማጣሪያ ከየምድቡ አንደኛና ሁለተኛ የሚወጡ አትሌቶች በቀጥታ ለፍጻሜው ማለፋቸውን ያረጋግጣሉ። በተጨማሪም ሁለት ፈጣን ሰዓት ያላቸው አትሌቶች ለፍጻሜው ውድድር የሚያልፉ ይሆናል። ኢትዮጵያ በሻምፒዮናው አንድ የወርቅና ሁለት የብር በድምሩ ሶስት ሜዳሊያዎችን አግኝታ በሜዳሊያ ሰንጠረዡ አውስትራሊያን ተከትላ ሁለተኛ ደረጃን ይዛለች። የ2024 የዳይመንድ ሊግ 13ኛ ከተማ በሆነችው ሮም በርካታ ኢትዮጵያውያን አትሌቶች ተመሳሳይ ለማሸነፍ ይፋለማሉ። እንግዲህ አትሌቶቻችን ሰሞኑን በሻምፒዮናም ሆነ በግል ስኬታማ ውጤት እያስመዘገቡ ነው። ከእጅግ በጣም ካሸማቀቀን የፓሪሱ ኦሎምፒክ በኋላ አትሌቶቻችን ወደ ድል ተመልሰዋል። በወንዶች የ5000 ሜትር 9 ኢትዮጵያውያን አትሌቶች ለማሸነፍ እርስ በርስ የሚያደርጉት ፉክክር ይጠበቃል። በውድድር ዓመቱ 12 ደቂቃ ከ36 ሴኮንድ ከ73 ማይክሮ ሴኮንድ በመግባት የዓለማችን የምንጊዜም ሁለተኛ ፈጣን ሰዓት ባለቤት የሆነው ሀጎስ ገብረሕይወት በቀዳሚነት ተቀምጧል። የማሸነፍ እንግዲህ ቅድሚያ ግምቱ ለሱ ተሰጥቶታል። የበጋ ኦሎምፒክ የብር ሜዳሊያ አሸናፊው በሪሁ አረጋዊ ሌላኛው በውድድሩ ለአሸናፊነት የሚጠበቅ አትሌት ሆኗል። በኦስሎ ዳይመንድ ሊግ 12 ደቂቃ ከ38 ሴኮንድ ከ95 ማይክሮ ሴኮንድ የገባው ዮሚፍ ቀጀልቻ እና የቶኪዮ ኦሎምፒክ የወርቅ ሜዳሊያ ባለቤቱ አትሌት ሰለሞን ባረጋ ከአሸናፊዎቹ ተርታ የሚጠበቁ ሌሎች አትሌቶች ናቸው። ጥላሁን ኃይሌ፣ ቦኬ ድሪባ፣ እንዳሻው ረታ፣ መለሰ ንብረት እና መሐመድ ሱልጣን በውድድር የሚካፈሉ ሌሎች ኢትዮጵያውያን አትሌቶች ናቸው። በሴት 1500 ሜትር የዓለም የቤት ውስጥ የውድድር አሸናፊዋ ፍሬወይኒ ኃይሉ፣ ብርቄ ኃይሎም፣ ወርቅነሽ መሰለ እንዲሁም ንግስት ጌታቸው ለአሸናፊነት የሚጠበቁ ናቸው። በሴቶች የ3000 ሜትር መሰናክል አትሌት ሎሚ ሙለታ በብቸኝነት የምትወዳደር አትሌታችን ናት። አትሌት ሎሚ በ3000 ሜትር መሰናክል በ33ኛው የኦሎምፒክ ውድድር የገባችበት 9 ደቂቃ ከ06 ሴኮንድ ከ07 ማይክሮ ሴኮንድ የውድድር ዓመቱ እና የግል ምርጥ ሰዓቷ እንደሆነ ይታወቃል። እንግዲህ ውድ የቻናላችን ተከታታዮች ለአትሌቶቻችን መልካሙን ሁሉ እንመኛለን። ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።